ሰላም ሰላም፣ ዛሬ ይዣችሁ የሚሄደው ወደ ሱሉልታ ሚዛን ነው። 1500 ዶሮዎችን በእንደዚህ መልኩ ሰርተነዋል። ሙሉ ፓኬጅ ነበር ይሄ አርቢ የተቀበለው። ለዶሮ እርባታ ያስፈልጋሉ የሚባሉ ግብአቶችን ሸክፈን ወደ ሚዛን ሄደናል። ሁለተኛው ቦታችን አዳማ ነው። አዳማ 2000 ዶሮችን ጥንቅቅ ሰርተን መተናል። እንደምትመለከቱት ይሄም full package ስራ ነበረ። እኛው እዛ ደርሰን ለዶሮቻችን ምቹ ቦታ አዘጋጅተን መተናል። ስራዎቻችንን በተለያዩ ቪዲዮዎች ትመለከቱታላችሁ። እዛ ሄደን የሰራናቸው ስራዎች እንግዲህ የሚዛኑን በተመለከተ ይኸው shed ነው፣ የመንግስት ሼዶች ናቸው። እዚህ ጋር ጥንቃቄ እንድታደርጉ ግን የመንግስት ሼዶች ላይ ስራ ስትሰሩ ምን አይነት የጥንቃቄ ጉዳዮችን መከተል ይኖርባችኋል። ጥሩ የሆነ tip ኦችን ሰጣችኋለሁኝ። ከተከታተላችሁ ታገኙታላችሁ። አሁን አሁን በጣም እየተለመደ ያለው በመንግስት ሼዶች ውስጥ መስራት ነው። ስለዚህ እሱን ጥንቃቄ ከሌለ ግን ዋጋ ስለሚያስከፍል በምን አይነት መንገዶች ብልሃት ነው የሚያስፈልገው። ዞሮ ዞሮ በብልሃት በብልጠት መስራት ማለት ነው። ስራችሁን ስታውቁት በደንብ ግልጽ በሆነ መንገድ ትሰራላችሁ፣ ሳትጎዱ ለኪሳራ ሳትዳረጉ ማለት ነው። ስለዚህ ዛሬ ሚዛን ሱሉልታ ሚዛን ነው የምንሄደው። አርቢያችን እንግዲህ የራሳችን ሰልጣኝ ነው፣ ሰልጣኛችን ነው። ዶሮዎችን አዘዘን። ባዘዘን መሰረት እንግዲህ ድረስ በትራንስፖርት ይዘን እዛው ድረስ ደርሰናል። እንደምትመለከቱት እርባታውን በዚህ መልኩ ነበር ያዘጋጀው። በተማረው ልክ ባወቀው ልክ እንደዚህ አዘጋጅቶት ቀሪው ደግሞ የእናንተ ስራ ነው ብሎን በምትመለከቱት መልኩ እንግዲህ ይሄንን በእንደዚህ ያለ መልኩ አቀረብን። ቦታዎቹ በጣም ተቀራራቢ የሚባሉ ናቸው። Almost ከ3ና 4 ሜትር በላይ ልዩነት የለውም በየሼዶቹ መካከል ማለት ነው። የመንግስት ሼዶች በጣም የሚጠሉበት እና በጣም ትችት የሚደርስባቸው አንደኞቹ ጉዳዮች የቤት ዲዛይኑ ነው። ይሄ ዶሮ እርባታ መሰረት ያላደረገ በአንድ ሰው ይሄ ሁሉ shed፣ በዚህ ሁሉ ሰው ይሄ ሁሉ shed መተዳደሩ ወይም ደግሞ መመራቱ የተለያየ አይነት የ biosecurity protocol ስለሚከተሉ በጣም ችግር ነው። አንደኛው ቢጠነቀቅ አንደኛው አይጠነቀቅም፣ በጣም ችግር ነው። እና ነገር ግን ደግሞ ስራው ላይ ያላችሁ የገባችሁ ሰዎች ካላችሁ ደግሞ ምን መከተል አለባችሁ የሚለውን የተወሰኑ መረጃዎችን ወደ እናንተ አስተላልፋለሁኝ። እኛ ገና ወደ እርባታ ስንገባ ልናረጋቸው ከምንችላቸው ነገሮች ውስጥ የመጀመሪያው step ኣችን ኬሚካል ርጭት ነው። ኬሚካል ርጭት፣ ይሄ እርባታ ኬሚካል ርጭት አያስፈልገውም በሚባል ደረጃ ያለ ነው። ለምን? ይሄ እርባታ ከዚህ ቀደም ምንም አይነት እርባታ ያልተሰራበት ነው። ነገር ግን ደግሞ ቀለል ያለ፣ በተለይም ደግሞ ሰዎች እዚሁ ላይ ተመላልሰውበታል። ያ ማለት የመብራት ሁኔታዎች ሲያስተካክሉ፣ ቤቱ ሲስተካከል፣ ቤቱ ሲሰራ እዚሁ እርባታ እዚሁ አካባቢ በጣም ብዙ እርባታ ነበር ያለው። ስለዚህ ከዛ ጋር ንክኪ ይፈጠራል በሚል ኬሚካል ርጭቶችን አድርገናል። ነገር ግን ምንም አይነት ንክኪ ባይኖረው ኖሮ ኬሚካል ርጭት ባናደርግም ዶሮች ላይ ጉዳት የሚያደርስ ወይም ደግሞ pathogen ኦች ራሳቸው የሚያንሰራሩበት ወይም ደግሞ ዶሮቻችንን የሚያጠቁበት አይነት ጉዳይ አይፈጠርም ማለት ነው። ስለዚህ ኬሚካል ርጭታችን አድርገናል። በእርግጥ አሁንም ሼዶች አካባቢ ላይ የማደርሳቸው በጣም ብዙ ዶሮች አሉ። ነገር ግን አሁንም እዚህ ውስጥ shed አካባቢ ማስገባት የምትፈልጉ ካላችሁ መብራት በደንብ check አድርጉ። በጣም ፈተና ያየንበት ነው። በቃ አርቢው የራሱን ጥረት አድርጎ እኛም ጥረት አድርገን የተሳካ አይነት ስራ ነው ማለት ይቻላል። ይህን ኬሚካል ርጭት በማሽን ለመርጨት ማለት ነው። በ manual ኡ በጣም አልፊ ነው። Perfect ደግሞ ስራው ተሰርቷልም አይባልም። ስለዚህ እዛ እናንተ አካባቢ ላይ የመብራት ኃይል መጠኑ በደንብ check ብታደርጉልን፣ እኛም እንግዲህ በእንደዚህ አይነት ሁኔታ የአዳማውም የዚህም መብራት በጣም ተቸግረን ነበር። ሁለቱም ሼዶች ናቸው፣ ሼዶች ውስጥ የገቡ ናቸው። ወይም ደግሞ ይሄ የመንግስት shed በማህበር የሚሰጣቸው ሼዶች ውስጥ የገቡ ናቸው። ሁለቱም ጋር የአዳማው ጋር በ manual ነው ላይ የሰራ ነው። እዚህኛው ጋር ግን መብራት ኃይል ጠፍቶ ነበር። መብራት ኃይል ሲመጣ እንግዲህ በዚህ መልኩ በደንብ አድርገን ኬሚካል ርጭቱን ውስጡንም ውጭውንም በደንብ አድርገናል። ውጭውን እንደውም በደንብ ነው ያደረግነው። ለምን? ሲሸከሙ የነበሩ ሰዎች ወይም ደግሞ ልጆች በቃ ንክኪው እንደ ልብ ነው ማለት ይቻላል። ይሄ እየረጨው ያለሁት የምትመለከቱት አሁን ከጎን ዶሮ ቤት ነው። ስለዚህ በአጠገቡ ነው የምታልፉት ማለት ነው። ከእቃዎች ጋር እንደዚህ ኩስ ረግጣችሁ ከዚህ እዚህ መግባት እድላችሁ በጣም ሰፊ የሚባል ነውና ምናልባት ይህንን አይነት ኬሚካል ርጭት ማድረጋችን የበሽታ የመተላለፍ እድሉን እንገታዋለን ለተወሰነ ጊዜም ቢሆን። ከዛ በኋላ ግን የአርቢው ኃላፊነት አርቢው ሰዎች ወደ እርባታው እንዳይገቡ ጉብኝትን ለመከልከል፣ ቢገቡም አስገዳጅ ሁኔታ እንኳን ቢፈጠር የኬሚካል ርጭቱን ወይም ደግሞ foot bath ኡን አስቀምጦ እዛ ጋር እየረገጡ እንዲገቡ ማድረግ። እኛም እዚህ ፓኬጅ ውስጥ ከምናጠቃልላቸው ሁለት ኬሚካሎች ውስጥ አንደኛው ለቤት ርጭት የሚሆን፣ አንደኛው ደግሞ ለእቃ ለማጠብ እንዲሁም ደግሞ ለእግር ለመዘፍዘፍ ወይም ደግሞ ለእግር ለመርገጥ የምንጠቀምበትን ኬሚካል ፓኬጅ ውስጥ አጠቃለን ለአርቢ ያስፈልገዋል የሚባለውን እያንዳንዱን እቃ በየቦታው እየዞረ መልቀም አይጠበቅበትም። በአንድ ትዕዛዝ ብቻ ሁሉንም ፓኬጆችን ማግኘት እንዲችል አድርገን ስራዎችን እየሰራን ነው የምንገኘው። ዶሮቻችን እድገታቸው፣ ንቃታቸው አስገራሚ ነው፣ ሁሌም እንደምለው ማለት ነው። ስለዚህ የዶሮ አስተዳደግ ምንድን ነው እውቀታችንም ከጊዜ ወደ ጊዜ በጣም ከፍ እያለ ነው። በፊት ሳሳድግበት የነበረውና አሁን ሳሳድግበት የነበረው አያያዝ በጣም ለየት ያለ፣ ለእኔ ራሱ፣ ለእናንተ አይደለም፣ ለእኔ ራሱ ከጊዜ ወደ ጊዜ በጣም ይለይብኛል። እና መለየቱ ደግሞ አርቢው ስራው ላይ ገብቶ ብዙ challenge የሚያደርጉ አይነት ዶሮዎች አይደሉም። ያ ማለት ለምሳሌ ይህን ቪዲዮ ከምቀርጽላችሁ ለምሳሌ ዛሬ አንድ የምስራች የሰማሁት ከዚህ ቀደም የካራ አካባቢ ላይ 1000 ዶሮችን፣ 1100፣ 1000 ዶሮችን አስረክበን ነበረ። እንግዲህ 4 ወር ከ25 ቀን ነው ከ20 ቀን ያለኝ ዶሮቻችን የምስራች ጀምረዋል። የጀመሩት ደግሞ ከስድስት ዶሮ ነው። ልላችሁ የፈለጉት የምስራች መጀመራቸው አዲስ ነገር አይደለም። ነገር ግን ከስድስት ዶሮ፣ ከስድስት እንቁላል መጀመራቸው ታሪክ ነው የሆነብኝ። ለምን? ይሄ የመንጋውን uniformity የሚገልጽ ነው። ያ ማለት ዶሮቻችን ብዙ ጊዜ በተደጋጋሚ ከዚህ ቀደምም እኛም በምንሰራበት ጊዜ አንድ እንቁላል ነው የምስራች የሚታየው። እነዚህ ዶሮች ግን ስድስት ነው የጀመሩት። ከስድስት ነው የምስራች የተጀመረው ማለት ነው። ይሄ በጣም የሚያስገርም ነው። የዶሮቻችን መመሳሰል፣ የዶሮቻችን እኩል ማደግ፣ የተመጣጠኑ ተመሳሳይ መሆናቸው እንግዲህ ብዙ ዶሮዎች እኩል ወደ ምርት እንዲገቡ አስችሏቸዋል ማለት ነው። ይሄ ማለት የመጀመሪያው እንግዲህ አሁን pre-lay ደረጃ ላይ ነው ያሉት እነዚህ ዶሮዎች። እንግዲህ ለእነሱ የሚሆን መኖ ደግሞ አምርተን እየላክን ያለ ነው። ስለዚህ በቀጣይም ደግሞ የተለያዩ መረጃዎችን ይላኩልኛል፣ ቪዲዮ ሰዎች ቀርጸው ይልኩልኛል። እኔ ይህችን ቪዲዮ ለመስራት ራሱ በጣም ምጥ ነው የሚሆንብኝና ለእናንተ ለማድረስ ያክል ስራዎቻችን ምን ይመስላሉ የሚለውን ለማድረስ ያክል ነው እንጂ ብዙ ሰዎች ብዙ ቪዲዮዎችን ይልኩልኛል። ያ ማለት እናንተ የሰጣችሁን ዶሮዎች ተጎድተውም ከነበረ ተጎድተናል፣ ተጠቅመንም ከነበረ ተጠቅመናል ብለው ይልኩልኛል እና በጣም የሚያስደስት ነው። ብዙ ትምህርት የሚሰጡ ነገሮች ናቸው። አርቢዎቻችንን የሚወስዳቸውን ዶሮዎች ከጊዜ ወደ ጊዜ እነሱ ቅድም እንዳልኳችሁ እንዳይቸገሩባቸው፣ ብዙ ፈተና እንዳያዩባቸው፣ እንዳይጨናነቁባቸው አድርገን ለአርቢዎቻችን እንሰጣለን። ጠቅላላ ሁለ ነገራቸውን የጨረሱ ማለት ነው። ስለዚህ በዚህ መልኩ እነዚህም ዶሮዎች አርቢው ሰልጣኝ ነው። ሰልጣኝ እንደመሆኑ መጠን ግን ስታንዳርዱ ነው የሚማረው። በነገራችን ላይ ስለኛ ዶሮች አይደለም የምናስተምረው እኛ፣ ስታንዳርዱ ነው። ስለዚህ ማንንም አይንሸትም ሆነ ሌላ farm ም ሌላ አይነት ባለሙያም ቢሆን ዶክተርም ቢሆን ሌላ ነገርም ቢሆን ቢጠይቅ ሳይንሱን ተከትሎ ስለሚጠይቅ ያስኬዳል ማለት ነው። አንዳንድ ሰዎች ጥያቄ የማይችሉ ሰዎችም አሉ። እውቀት የሌላቸው፣ ልምድ የሌላቸው፣ ከዶሮ እርባታ ጋር ግንኙነት የሌላቸው ማለት ነው። ሲጠይቁ ትንሽ ለመግባባትም ትቸገራላችሁ። ለምትጠይቁት ሰውም ትንሽ ብስጩነትም ሊታከልበት ይችላል እና ሲጠየቅም ከእርባታ ጋር ተቀራራቢነት ያለው ጥያቄ ቢጠየቅ በጣም መልካም ነው። ትክክለኛውን ደግሞ መረጃም ልታገኙበት ያስችላል ማለት ነው። ስለዚህ ሁለተኛው ስራችን አዳማ ነው። አዳማ በተመሳሳይ ይሄኛውም shed ርቀቱ በጣም ሰፊ ነው። ከዛኛው ይልቅ የተሻለ ነው። ይሄኛው እርባታዎች በጣም የሰፉበት ነው። ከፊት ለፊትም ከጀርባም ከኋላም እርባታዎች ተከፍተውበታል። የአየር ዝውውሩ ጥሩ ነው። ይሄን ቤት ያየሁበት አሰራሩም ከዛኛው ቤት የተሻለ ይሄኛው ጥሩ ነው። በእርግጥ እዛ አካባቢ ላይ ሚዛን ሱሉልታ ቀዝቀዝ ያለ ቦታ ነው። ከዚህ ከኛ አካባቢ በተለይ ሲታይ ደግሞ ቀዝቀዝ ማለቱ ደግሞ ብዙ advantage አለው ለአርቢው። ነገር ግን አርቢዎቻችን ሁሌም እንደምለው ምንድን ነው፣ በተመሳሳይ አይነት መንገድ መስራት እንወዳለን ሁላችንም። የሆነ ሰው በሰራው መንገድ መከተል በጣም የሚመቸንና ቀለል የሚልን ነገር ነውና ከዛ ወጣ ብለን ግን ምንድን ነው እሱ እዚህ አካባቢ ላይ ለምሳሌ የ feeding time ወይም ደግሞ schedule ኣችን እንዴት ነው ዶሮቻችንን ምንመግበው፣ በየትኛው በየትኛው ሰዓት ቢሰጥ በጣም ጥሩ ነው የሚለውን እንደየአካባቢያችሁ። ከዚህ በተጨማሪ ደግሞ ሁሉም ዶሮ አርቢ በዚህ እድሜ ላይ ቄብ ላይጠቀም የሚችልበት ሁኔታ አለ እውነት ለመናገር። ስለዚህ የቄብ መኖ በጣም የተለመደ ነው። እንግዲህ አሁን የቄብ መኖ በዚህ እድሜ ላይ አልመግብም ብትሉ አንተ መክሰር ነው ነው የምትባሉት፣ ሌላ ምንም የምትባሉት ነገር የለም። እና ዶሮቻችን አንዳንድ ጊዜ ባልተለመደ አይነት መንገድ አመጋገባቸው ቅድም እንዳልኳችሁ የሰዓት ልዩነታቸው እንዲሁም ደግሞ የምንሰጣቸው የመኖ የ nutrient መጠን ነው አይደለም። ቄብ እንቁላል ጣይ ወይም ደግሞ ምናምን ብለን የምናነሳው እኮ በውስጡ የሚገኙ የንጥረ ነገር መጠን ልዩነት ነው ይህን ነገር እንዲመጣ ያደረገው፣ ይህን ስያሜ እንዲሰጥ ያደረገው። ምናልባት ግን ሰዎች እንደሚጠቀሙት እናንተም pullet ላትጠቀሙ ትችላላችሁ፣ ወይም ደግሞ rearing ወይም ደግሞ grower መኖ ላትጠቀሙ ትችላላችሁ። እንደየዶሮቻችሁ እድሜን የሚወሰነው እንጂ እከሌ ስለተጠቀመ አንተ መጠቀም አለብህ ማለት አይደለም። ያ መስተካከል አለበት። ብዙዎቻችሁ ልምዴን አጋራችኋለሁ። በየቦታው ሲሄድ በቃ የተለመደ ወጥ የሆነ ልማድ አለ ነው የምንለው አይደለም። ይሄ ሙያ አይደለም፣ ልማድ አለ። ያንን ልማድ ግን ቀስ በቀስ መቅረፍ ማስቀረት ይኖርብናል። ለዛ ነው ስልጠና እየሰጠን ያለ ነው። አርቢው ልምድን አይደለም በቃ ሳይንስን እንዲሁም ደግሞ ያንን ሳይንስ ደግሞ ለመተግበር ልምድ ያለው ሰው ደግሞ ያግዘዋል ማለት ነው። ስለዚህ እርባታው መመራት ያለበት በሳይንስ ነው እንጂ ይሄ በልማድ የመጣ በቃ ከሆኑ ሰዎች ሲወርድ ሲዋረድ የመጣ አይነት ነገር እርባታ ላይ አይሰራም። ያ ብዙዎችን ከስራ ሲያስወጣ አይተናል።
ነገር ግን አሁን ሳይንስን ተከትለን ካልሰራን ጨዋታው ፍሩሽ ነው የሚሆነው ማለት ነው። በጣም ትቸገራላችሁ። ስለዚህ አሁን ያሉ አርቢዎች ቄብ ዶሮዎች ላይ የራሳችን የሆነ በተለይ ስልጠና ላይ የራሳችን የሆኑ አንድ 12 13 የሆኑ ርዕሶች አሉ፣ በጣም ወሳኝ የሚባሉ ማለት ነው። እነዛን ተግባራዊ ያደረገ ዶሮ አርቢ በቃ አብዛኛውን ስራውን በስኬት ነው የሚያጠናቅቀው። በቃ ምንም አይነት ጉዳት ሳያስተናግድ ማለት ይቻላል። ጉዳት እንኳን ቢከሰትበት በጣም በትንሹ እያለ ነበረ እዛው የሚቀጨው ማለት ወይም ደግሞ እዛው control የሚያደርገው ማለት። ስለዚህ አርቢዎቻችን ምግብና ውሃ እየሰጣችሁ እንቁላል ባትጠብቁ በጣም መልካም ነው። ከጊዜው ጋር አብረን ብንሄድ በጣም ብዙ የተለዋወጡ ነገሮች አሉ፣ ብዙ የቀነሱ ብዙ የጨመሩ ነገሮች አሉና ሳይንስ ምን ይላል? ዶሮቻችን ጊዜው እንዴት ነው? የምጠቀማቸው ነገሮች መጠንና ብዛታቸው ምን ያክል ነው? አሰጣጣቸው ምንድን ነው? መፈልፈል ማወቅ በጣም አስፈላጊ ነውና በዚች ቪዲዮ ብዙ ነገር ማለት አይቻልም። ነገር ግን ደግሞ የትም ቦታ ሄዱና ስልጠና ውሰዱ። የትም ቦታ ማለት ነው ስልጠና ውሰዱ። ትንሽም ሆነ ትልቅ፣ ጥሩም ሆነ መጥፎ ስልጠና ይጠቅማል ብዙውን ጊዜ ማለት ነው። ስለዚህ ያው ብዙ ጊዜ ስልጠና ማለት ወይ ልምድ ነው ወይ ደግሞ ሳይንስ ነው። እንደ አሰልጣኙ ነው የሚለያየውና ስለዚህ የትኛውም አካባቢ ሄዳችሁ ስልጠናዎችን ብትወስዱ እመክራለሁኝ። ስራዎቻችን ይህን ይመስላሉ። በእርግጥ ያላስቃኘኋችሁ በጣም ብዙ ቦታዎችን አድርሰናል። በጣም ብዙ ቦታዎችን አድርሰናል እና ሌሊትም ቀንም የሚጫኑ ናቸው። እኔ በሌለሁበት ሰዓት የሚጫኑ አሉ። ቪዲዮ ለመቅረጽ አይመችም። በጣም ብዙ ቦታዎች አድርሰናል። ብቻ ግን ለሁለቱን እንደ ምሳሌ አድርጌ ያቀረብኩላችሁ። በተከታታይ ደግሞ የተለያዩ እርባታዎች ላይ እየሄድን ዘመናዊ እርባታዎችን እያቋቋምን እንገኛለን። ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።